ስጋ፣ ቢራ ወይም ለስላሳ አዘውትራችሁ የምትጠቀሙ ከሆነ ይሄ ቪዲዮ ይጠቅማችኋል። ሪህ ሲባል ሰምታችሁ ታውቃላችኋ? በፊት እንደው የሚታወቀው የንጉሶች በሽታ እንደነበር ነው። ምክንያቱም እነሱ ናቸው ስጋ፣ ቢራ፣ የባህር ምግብ አዘውትረው ይመገቡ የነበረው ማለት ነው። ስለዚህ የሆነ ሰው ሪህ ስላችሁ ማለት ነው ሀሳባችሁ ላይ ሊመጣ የሚገባው ምንድን ነው? የመገጣጠሚያዎች መቆጣት። ምንድን ነው እየተቆጡ ያሉት የሚለውን ደግሞ ስናይ ሰውነታችሁ ውስጥ uric acid ይበዛና ያ uric acid ወደ መጠጠር or ደግሞ ወደ ክሪስታልነት እየተቀየረ በየመገጣጠሚያችሁ ላይ store ያደርጋል። ይሄ store የተደረገው ክሪስታል ደግሞ የሆነ ሰዓት ኢንፌክሽን መከላከያ system ኣችሁ እንደ አዲስ ነገር ያየውና ለማስወገድ ሲሞክር እናንተ የዛኔ ምልክት ማየት ትጀምራላችሁ ማለት ነው። ምልክቶቹ ምንድን ነው የሚሆኑት? ማበጥ፣ መቅላት፣ ሙቀት፣ ማንቀሳቀስ ማቃት። አብዛኛው ጊዜ ደግሞ ከ50% በላይ ይሄ የሚሆነው ምን ላይ ነው? እግር ላይ፣ የእግር አውራ ጣት ላይ ነው ይሄንን ስሜት የምታዩት። ስለዚህ uric acid ለምን በዛ የሚለውን ስናይ መጀመሪያ uric acid ምንድን ነው? የ purine ትርፈ ምርት ነው። Purine ደግሞ ማለት ሰውነታችሁ ውስጥ ሴላችሁ ውስጥ ሞለኪውል ላይ DNA እና RNA የሚይዝላችሁ ሞለኪውል ማለት ነው። ስለዚህ በምን ሊበዛ ይችላል የሚለውን ስናይ አንደኛ በምትበሉት ምግብ፣ ለምሳሌ እንደዚህ ስጋ ነገሩ የምታበዙ ከሆነ፣ ከስጋ ደግሞ specifically እንደ ጉበት፣ እንደ ኩላሊት፣ ኦርጋኖች የሚባሉትን የምታበዙ ከሆነ፣ በተጨማሪ ቢራ፣ አሳ፣ የባህር ምግቦች የምታበዙ ከሆነ፣ እንደዚህ እንደዚህ አይነት ነገር ካለ purine ሊበዛ ይችላል፣ ማለትም uric acid ሊበዛ ይችላል። በተጨማሪ ደግሞ ሰውነታችሁ ላይ ያለው already ያለው purine system ኣችሁ ላይ እንዴት ይበዛል የሚለውን ስናይ አንደኛ በ1 ኪሎ ከቀነሳችሁ or chemotherapy፣ ምክንያቱም ኬሞቴራፒ ላይ ያሉ ሴሎች ብዙ የሚሞቱ ሴሎች ስላሉ ማለት ነው። Or ጉዳት ከደረሰባችሁ or ደግሞ በቂ ውሃ ሳትጠጡ ቀርታችሁ ማለት ነው excrete ሳይደረግ normally በኩላሊት ነው ተወግዶ የሚወጣው። በቂ ውሃ ማትጠጡ ከሆነ እዛው ሰውነታችሁ ላይ ተጠራቅሞ ይቀራል ማለት ነው። በዛ ሰዓት gout ሊፈጠር ይችላል፣ ማለትም ሪህ ሊፈጠር ይችላል። ስለዚህ ምን አይነት ምልክት ያመጣል የሚለውን በደንብ ስናይ አብዛኛው ጊዜ ምን ላይ ነው ብለናል? አውራ ጣት ላይ ነው ብለናል። እና ህመሙ በአንዴ ነው፣ like የሆነ ነገር መቶ የለኮሳችሁ እስኪመስላችሁ ድረስ የማቃጠል አይነት ስሜት፣ የማበጥ፣ እንደዚህ አንሶላ ራሱ እንዲነካው የማይፈለግበት አይነት ስሜት ደረጃ ይሄዳል ማለት ነው። ከዛ ግን ኢንፌክሽን መከላከያ system ኣችሁ ለማስወገድ ሞክሮ ሳይሳካለት ሲቀር ይተወዋል። በዛ ሰዓት የእናንተ ምልክት ቢያንስ በ72 ሰዓት or በአንድ ሳምንት ውስጥ ሊጠፋላችሁ ይችላል። ጠፋ ማለት ግን ያ ክሪስታሎች still በመገጣጠሚያ እያሉ ነው። ግን የሆነ ሰዓት ላይ መከላከያ system ኣችሁ ማነው ተስፋ ይቆርጣል። ይሄ ነገር የሚነቃነቅ አይደለም ብሎ ይተዋል። በዛ ሰዓት እናንተ ምልክታችሁ ሲጠፋ የተሻላችሁ ይመስላችኋል። ግን still uric acid ከፍ እስካለ ድረስ በየመገጣጠሚያው ያ ክሪስታል የሆነው ነገር በየመገጣጠሚያችሁ እየተጠራቀመ ወደ chronic gout ሊቀየር ይችላል። Chronic gout ላይ ያሉ ችግሮች ምንድን ናቸው? አንደኛ soft tissue ላይ እነዚህ ጠጠሮች እንደዚህ እየተጠራቀሙ ማለት ነው። እዚህ ጋር እንደምታዩት tophus የምንለው ማለት ነው። ቅርጽ እንትን ማበላሸት፣ የአጥንት መበላሸት፣ የመገጣጠሚያችሁን መሸርሸር ሊያመጣ ይችላል ማለት ነው። በተጨማሪ ደግሞ ይሄ uric acid ከሰውነታችን በስነስርዓት እየወጣ ካልሆነ ኩላሊት ላይ ተጠርቶ የኩላሊት ጠጠር ሊያመጣ ይችላል። የኩላሊት failure ሊያመጣ ይችላል ማለት ነው። አንድ ይሄንን ህመም አስተውላችሁት ከዛ በኋላ ቢጠፋ ራሱ ማለት ነው ሰውነታችሁ ውስጥ ያለው uric acid ተስተካክሏል ማለት አይደለም። ምን በማድረግ መከላከል እንችላለን የሚለውን ስናይ ደግሞ አንደኛ ያልኳችሁን ምግቦች ማራቅ፣ ማዘውተር ያለባችሁ ምግቦች አትክልት፣ ፍራፍሬ፣ እንዲህ low fat የሆነ dairy product ኦች ማለትም እንደ ወተት፣ እንደ እርጎ፣ እንደ cheese አይነት ነገር መጠቀም፣ ክብደት ካለ ክብደት መቀነስ፣ ስኳርና ግፊት ካለ እሱን ጥሩ ቁጥጥር ላይ መዋል። ምክንያቱም ከተባባሰ ኩላሊት ላይ ችግር ስለሚያመጡ ኩላሊት already የማጣራት አቅሟን እያሳጣት ይመጣል ማለት ነው። እንደዚህ በማድረግ መከላከል እንችላለን። Already ህመሙ ካለ ደግሞ እኛ የምንሰጣችሁ ህክምና ምንድን ነው? መጀመሪያ just መቆጣቱን ማስተካከል፣ like በዛ ሰዓት የመጣውን ማበጥ፣ መቅላት ምናምን ነገር ማስተካከል ነው። ከአመት ከሁለቴ በላይ ከሆነ ደግሞ እንደዚህ ችግር ያለው uric acid ከሰውነታችሁ የሚያስወጡ መድኃኒት ልንሰጣችሁ እንችላለን ማለት ነው። ስለዚህ አንዴ እንደዚህ አይነት ምልክት ካያችሁ ከዛ በኋላ ቢጠፋ ራሱ መታየት አለባችሁ።